ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። በዛሬው የአመሻሹ የስፖርት የመረጃ ሰዓታችን ላይ የተለያዩ ርዕሰ ጉዳዮችን የምናነሳ ነው የሚሆነው። ከነዚህ መካከል የዝውውር ጉዳዮችን በስፋት እናነሳለን። ዛሬ ቀኑ ሙሉ ሲሰሙ የነበሩ በርከት ያሉ የዝውውር ጉዳዮች ያሉ እነሱን ጉዳዮች ወደ እናንተ እያደረስን እንቆያለን። ከዛ በተጨማሪ ደግሞ ሌሎችም ስፖርታዊ ጉዳዮች ያሉ እነሱንም የምናነሳ ነው የሚሆነው። ፏር ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። የኢትዮጵያ ፕሪምየር ሊግ ሁለት መርሃ ግብሮች ዛሬ ቀጥለው ይደረጋሉ። በኋላ ላይ በስፋት እናነሳቸዋለን። ነገር ግን ጨዋታዎቹን ለመግለጽ ያክል እኛ ስቱዲዮ በገባንበት ሰዓት ሀዲያ ሆሳዕናና ኢትዮጵያ መድን ጨዋታቸውን እያደረጉ ይገኛሉ። ሌላኛው ግን ድሬዳዋ ከተማና ፋሲል ከነማ የሚያደርጉት መርሃ ግብርም ዛሬ ምሽት ላይ የሚደረግ ጨዋታ ነው። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን የምናነሳ ይሆናል። ቸልሲን የተመለከቱ መረጃዎችን በዚሁ እናንሳ። ቸልሲ ማቲያስ ቴልን ለማስፈረም ከጥር ጀምሮ ሙከራዎችን እያደረጉ ነበር። ነገር ግን ብዙ የማጥቃት ባህሪ ያላቸው ተጫዋቾች ያሏቸው ማቲያስ ቴል በቂ የመጫወቻ ጊዜን ስለሚፈልግ ቸልሲ እሱን ለማሳመንም ከፍተኛ ጥረት ማድረግ እንደሚጠበቅበት ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ዳቪድ ሉዊስ ስለ ኮል ፓልመር ይናገራል። ኮል ፓልመር እንደ ኤዲን ሃዛርድ ሌላ ደረጃ ላይ ይገኛል። እርሱ world class ተጫዋች ነው። ማንቸስተር ሲቲን ለቆ ለመውጣትም ከባድ ውሳኔን ወስኗል። እናም ደግሞ ለሱ ትክክለኛ ነበር። ሁሉም ሰው አሁን ላይ የእሱን አስደናቂ ችሎታም ማየት እንዲሁ ይችላል። እሱ ሲጫወት በማየቴ በጣም ደስ ብሎኛል። እሱ አስተዋይ ተጫዋች ነው፣ ለመከላከልም አስቸጋሪ ነው። እሱ እኔ በነበርኩበት 2012 እስከ 2017 የቼልሲ ቡድን ውስጥም መጫወት ነበረበት። ለ world class ተጫዋች ሁልጊዜም ቢሆን ቦታ አለ ሲልም ጭምር ነው እንዲሁ የተናገረው። ቢቢሲው ጋዜጠኛ የሆነው ኒኮላ ፒርሰን ቼልሲ ኬፓ አሪዛባላጋን እንዲመልሰው ሀሳብ አቅርቧል። ልምድ ያለው የ30 ዓመቱ ኬፓ አሪዛባላጋ ልምድ ለሌለው የኋላ መስመርም የመረጋጋት ስሜት እንዲኖራቸው ማድረግም የሚችል ግብ ጠባቂ ነውና ከቦርንመዝ ይህ ግብ ጠባቂ መመለስ አለበት ሲል ነው የገለጸው። የአስተን ቪላው ዳይሬክተር የሆነው ሞንቺ ባለፈው ክረምት የዝውውር ገበያ ዣኦ ፌሊክስን ልናጣው ተቃርበን ነበር። በመጨረሻም ወደ ቸልሲ እንግዲህ ለመሄድ ወሰነ ከኮነር ጋላገር ጋር ስምምነት በኋላ። እሱ ሁልጊዜም የምመኘው ተጫዋች ነው ሲሉ የአስተን ቪላው ዳይሬክተር ሞንቺ ይናገራሉ። ይህንን ተጫዋች ለማምጣትም ቀርበው እንደነበር ነው እንዲሁ የሚናገሩት። ኡናይ ኤምሪ ተሰጥኦ እንዴት መመለስ እንዳለበትም በደንብ የሚያውቅ አሰልጣኝ እንደሆነ ሁሉም ሰው ይረዳል ሲልም ይናገራል። ጃኦ ፌሊክስ እና እንዲሁ አሴንሲዮም ተብሎ ተጠይቆ ነበር። ከመካከላቸው አንዱ በደሞዝ ደረጃ አስቸጋሪ ሊሆን፣ አንደኛው ደግሞ በወጪ ምክንያት አስቸጋሪ ነው። ነገር ግን የኡናይ ኤምሪን ቀልብ ደግሞ የሳቡ ሁለት ተጫዋቾች ናቸው ሲል ነው ሞንቺ ምላሹን የሰጠው። አርሰናልን የተመለከቱ መረጃዎችን እናንሳ። ወጣቱ አማካይ በ48 ሰዓታት ውስጥ የዝውውር ውሳኔውን ያሳውቃል። ቀጣዩ ማርቲን ኦዴጋርድ የሚል ስያሜ የተሰጠው የሮዘንበርጉ ድንቅ አማካይ ሴቫር ኒፓን አባት ልጁ እንግዲህ እሱን ለማስፈረም ፍላጎት ያላቸው ሶስት ክለቦችን እንደጎበኝና በመጪው ቅዳሜና እሁድ ውሳኔ ሊሰጥ እንደሚችል ነው የገለጸው። የ18 ዓመቱ አማካይ ከብዙ የፕሪሚየር ሊግ ቡድኖች ጋር የተገናኘ ሲሆን በቅርብ ሳምንታት ውስጥም ራሱን በአንዱ ቡድን ውስጥም ለመመልከት ዝግጁ ነው። ባለፈው ቅዳሜና እሁድ በተለያዩ የፕሪሚየር ሊግ ሜዳዎች ላይ ውስጥም ተጫዋቹን ሲጎበኝ በመታየቱ ስለወደፊቱ የሚወራው ወሬ እንግዲህ ተባብሷል። በአርሰናል፣ አስተን ቪላና ማንቸስተር ሲቲ ጨዋታዎችን ተመልክተዋል። እናም አባቱ አሁን ላይ ለልጁ እነዚህን ክለቦች ፍላጎት አረጋግጦለታል። ይህንን ያደረግንበት ምክንያትም ብዙ ፍላጎት ስለነበረ ነው ሲልም ነው የሴቬሬ አባት አርኔ ኒፓን የተናገረው። ለኤርዲቪዜ እንዲሁ መጫወት እንደሚፈልግም ይነገራል። ከብዙ ክለቦች ጋር በስልክም ሆነ በአካል ተወያይተናል። አሁን ላይ ሄደን የምንመለከታቸው ክለቦችን ለመጎብኘትም ትክክለኛው ጊዜ ነው ብለን አስበናል ሲልም ነው እንዲህ የተናገረው። የቡድን ስም ባይገለጽም አርሰናልና አስቶን ቪላ ፍላጎታቸው ሚስጥር አልነበረም። የኒፓን ወደ ማንቸስተር ሲቲም የመሄድም ጉዳይ የፔፕ ጓርዲዮላ ቡድን ቸልሲን ሲገጥም ለማየት ሲሆን፣ ሆኖም ግን በሲቲ እግር ኳስ ቡድን ውስጥም እህት ክለቡ በሆነው ዢሮና ፍላጎትም እንዳለው ነው የሚገለጸው። በራፋኤላ ፒሜንታ የተወከለው ኒፓን የሌላኛው ደንበኛዋ የኤርሊንግ ሃላንድ የስራ መንገድን መከተል እንዳለባት ነው የተነገረው። የሀገሩ ልጅ ወደ ማንቸስተር ሲቲ የሚያደርገውን ትልቅ ዝውውር ከማጠናቀቁ በፊትም በሬድቡል ሳልዝበርግና በቦሩሲያ ዶርትመንድ በርካታ ትናንሽ እርምጃዎችን ወስዷል። ይህም አማካይ ተመሳሳይ አካሄድን ሊወስድ እንደሚችል ይታመናል። የተጫዋቹ አባት አርኔ እንግዲህ የመጨረሻ ውሳኔው መቼ እንደሚወስን ሲጠየቅም ከሳምንቱ መጨረሻ በፊት ሲል ምላሽ ሰጥቷል።
አርሰናል፣ አስተን ቪላ እና ማንቸስተር ሲቲ የኒፓን መድረሻ ቶሎ ማወቅም ይፈልጋሉ። ተጫዋቹ ከእንግሊዝ ውጭ የመጫወት እድሉም በእጅጉ ዝቅተኛ እንደሆነ ጭምር ነው ዘገባዎች እያሰፈሩ አሁን ላይ የሚገኙት። ሴቬሪ ኒፓን በዚህ የውድድር ዘመን በሮዘንበርግ ይቆያል። አርሰናል፣ ዢሮና እና ሌሎች ክለቦችም ተጫዋቹን ለማስፈረም ግን ሞክረው እንደነበር ነው እየተገለጸ የሚገኘው። እስካሁን ግን ምንም አይነት ውሳኔ እንዳልተወሰነም ዘገባዎች ያሳያሉ። አስቶን ቪላ ኦሌ ዋትኪንስን ለአርሰናል ለመሸጥ ፈቃደኛ አይደሉም። አርሰናሎች ለመጀመሪያ ጊዜ ያቀረበውን ጥያቄ ውድቅ ከተደረገ በኋላ ለሁለተኛ ጊዜ ጥያቄ ያቀርባል ነው እየተባለም የሚገኘው። ምንም እንኳን ክለቡ እያመነታ ቢሆንም ኦሊ ዋትኪንስ አርሰናልን መቀላቀል ግን እንደሚፈልግ ይታወቃል። የኦሌ ዋትኪንስ ዝውውር የማይሳካ ከሆነ ፊታቸውን ደግሞ ወደ ማቲያስ ቴል ዝውውር ሊያዞሩ እንደሚችሉ ጭምር ነው አርሰናሎች እየተገለጸ የሚገኘው። አርሰናሎች የኮሞውንም ወጣት ኒኮ ፓዝንም እድገት ሲከታተሉ ቆይተዋል። ነገር ግን ተጫዋቹም የመልቀቅ ዕድሉ ዝቅተኛ ነው። የጣሊያን ሚዲያዎች እንዳረጋገጡት ከሆነ አርጀንቲናዊው ድንቅ አሁን ባለው የሴሪኤ የውድድር ዘመንም ጎልተው ከታዩ ተጫዋቾች አንደኛው ነው። ኒኮ ፓዝ በክረምቱ ከሪያል ማድሪድ ኮሞን የተቀላቀለ በኋላ በሴስ ፋብሬጋስ እንግዲህ ለተዋወቀው ክለብም ኮከብ ሆኖ ተጫውቷል። አምስት ጎሎችን አስቆጥሯል። እስካሁን ድረስም አራት አሲስቶችን አድርጓል። የ20 ዓመቱ ተጫዋች ወደ ኮሞ ከመዘዋወሩ በፊትም በሎስ ብላንኮቹ የወጣት ቡድን ውስጥም ካሉት ብሩህ ተስፋዎች አንዱ ተደርጎ ይወሰድ ነበር። ነገር ግን በካርሎ አንቸሎቲ ስር የመጀመሪያ የቡድናቸውን እንግዲህ እድሎችን ማግኘት አልቻለም። ሆኖም ግን ሪያል ማድሪድ በኒኮ ፓዝ የወደፊት ሁኔታ ላይ የተወሰነ እንግዲህ ቁጥጥርም መያዙን እንዳረጋገጠ ነው የሚነገረው። በስምምነት ውስጥ መልሶ የመግዛትን ጨምሮ ትክክለኛውን መጠን ባይገለጽም ሪያል ማድሪድ በቀጣይ ሶስት የዝውውር መስኮቶች እንግዲህ የመግዛት መብት እንዳላቸውም ታውቋል። አንዳንድ ዘገባዎች በየአመቱ ተጫዋቹ የ8 ሚሊዮን ዩሮ ክፍያ ጭማሪ ያለው ሲሉ፣ ሌሎች ደግሞ 12 ሚሊዮን ዩሮ እንደሆነ ይናገራሉ። በሌላ በኩል ኮሞ ያንን አንቀጽ ለመውሰድም ሞክረዋል። ሆኖም ግን አልተሳካም። ነገር ግን አሁን ላይ ለደጋፊዎች ምስጋና ይግባና የኒኮ ፓዝ የወደፊት እጣ ፈንታ ሙሉ በሙሉ ለመቆጣጠርም እስከ 25 ሚሊዮን ዩሮ ለመክፈልም ተዘጋጅተዋል። ካርሎ አንቸሎቲ ሪያል ማድሪድን በመጨረሻ ወደ ክለቡ እንዲመልሰው በማሰብ ኒኮ ፓዝን እየተከታተሉ እንደሆነ አረጋግጧል። ነገር ግን ኮሞዎች ተጫዋቹን ቢሸጡላቸውም ተጠቃሚ ይሆናሉ ተብሎ እንደሚታሰብ ነው መረጃዎች የሚያሳዩት። ሪያል ማድሪድ 50% ከሽያጩ ስለሚያገኝ እንግዲህ ተጠቃሚ ነው። የቅርብ ሳምንታት ውስጥም ኢንተር ሚላን ከኒኮ ፓዝ ጋር በእጅጉ ተቆራኝቷል። ቱቶ ስፖርት እንደዘገበው ከሆነ ኔራዙሪዎቹ ፍላጎታቸው ከፍ ያለ ቢሆንም አርሰናል እንዲሁ በቅርብ ጊዜ ተጫዋቹን ለመመልከትም ስካውት መላኩ ነው የሚነገረው። ሴስክ ፋብሬጋስ የቀድሞ እንግዲህ የአርሰናል ኮከብ ቢሆንም ለቀድሞ ክለቡ ምንም አይነት ውለታውን አያደርግም። በዚህ ወር መጀመሪያ ላይ ኮሞ 50 ሚሊዮን ዩሮ በላይ ቢያቀርብለትም ኒኮ ፓዝ ግን እንደማይሸጥ ተነግሯል። ኒኮ ፓዝ ወጣት ተጫዋች ነው፣ እናም ደግሞ ከቤተሰቡ ጋር ያለውም ግንኙነት በጣም የተረጋጋ ነው ሲል ተናግሯል። በጣም ደስተኞች ናቸው። ለዚህ ሁሉም ያመሰግናል። እናም እሱን ደግሞ እዚህ ማግኘታችን ታላቅ ደስታ ነው። ለብዙ ዓመታትም ከኛ ጋር እንዲቀጥል እንፈልጋለን። ምንም እንኳን ሪያል ማድሪድ መልሶ ሊገዛው ባይፈልግም ኮሞ በ40 ሚሊዮን ዩሮ ወይም ደግሞ 50 ሚሊዮን ዩሮ አይሸጥም። ምክንያቱም የወደፊት እድል መፍጠርም ስለሚፈልጉ የዚህን ወጣት ተጫዋችም ዝውውር ብዙም እየጠበቁ እንዳልሆነ ነው የተገለጸው። ማንቸስተር ዩናይትድን እንመልከት። ፖል ፖግባን በድጋሚ በማንቸስተር ዩናይትድ ማየት ፈልጋለሁ ብሏል ሳሃ። ተደጋጋሚ ጊዜ ይህንን ሀሳብ እየሰጠ ይገኛል። የማንቸስተር ዩናይትድ የቀድሞ ተጫዋች የሆነው ሉዊስ ሳሃ ፖል ፖግባ በድጋሚ በማንቸስተር ዩናይትድ መመልከት እንደሚፈልግ ነው የገለጸው። ፖግባን በዩናይትድ በድጋሚ መመልከት ፈልጋለሁ፣ እሱ የሚደንቅ አቅም አለው፣ ከቡድኑ ምርጥ ተጫዋቾችም አንዱ የመሆን ብቃት አለው ሲል ነው ሉዊስ ሳሃ የተናገረው። ሉዊስ ሳሃ አክሎም ፖል ፖግባ ማድረግ የሚችለውን ማድረግ የሚችሉት ጥቂት ተጫዋቾች ናቸው፣ እሱ ከዩናይትድ ጋር አዲስ ነገር ሲጽፍ ባየውም እወዳለሁ ሲልም ነው የተናገረው። የጥር ወር የማንቸስተር ዩናይትድ ምርጥ ተጫዋች እጩዎች ይፋ ሆነዋል። ብሩኖ ፈርናንዴስ፣ አማድ ዲያሎ፣ ሊሳንድሮ ማርቲኔስ በእጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። የካርሎስ ካሴሚሮ ጉዳይ እስከ መጨረሻው ልንከታተለው የሚገባ ጉዳይ ሆኗል። ብራዚላዊው የአማካይ ስፍራ ተጫዋች የሆነው ካርሎስ ካሴሚሮ የጥር ተጫዋቾች የዝውውር መስኮት ከመዘጋቱ በፊት ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል አሁንም አለ ተብሏል። ማንቸስተር ዩናይትድ ተጫዋቹን ማስፈረም ከሚፈልጉ ክለቦች ጋርም አሁንም ድርድር ለማድረግም እየጠበቀ ይገኛል። ተጫዋቹን ለማስፈረም ድርድር እያደረጉ ካሉት ክለቦች ውስጥም የሴሪኤው ክለብ ሮማ አንዱ መሆኑ ተነግሯል። በዚህም ምክንያት የተጫዋቹ ጉዳይ እስከ መጨረሻው ድረስም ልንከታተለው የሚገባ እንደሆነ ነው የተዘገበው። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ከተረከቡ በኋላ በአውሮፓ መድረክ ጥሩ ውጤቶችን እያስመዘገቡ ይገኛሉ። ፖርቱጋላዊው አሰልጣኝ በማንቸስተር ዩናይትድ ቤት በዩሮፓ ሊጉ ካደረጓቸው የመጀመሪያ አራት ጨዋታዎች አራቱንም በድል አጠናቀዋል። ይህንን ከቀድሞ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በኋላ በማንቸስተር ዩናይትድ ቤት ያደረጉት የመጀመሪያ አራት የአውሮፓ መድረክ ጨዋታዎችን ማሸነፍ የቻሉ አሰልጣኝም እንዲሁ አድርጓቸዋል። በመጀመሪያው አጋማሽ በሳትኩት ትልቅ የግብ ዕድል ምክንያት እጅጉን ተበሳጭቻለሁ። ሁለት ግቦችን አስቆጥሬ ቢሆን ኖሮ እጅግ ደስተኛ እሆን ነበር። ከተጫወትኩበት ቦታ ነጻነት ተሰምቶኛል፣ ምቾትም ነበረኝ። አሁን ጥሩ rhythm ላይ ነን። በዚህ መቀጠልም ይኖርብናል። እሁድ ከክሪስታል ፓላስ ጋር የምናደርገው ጨዋታ ላይ ዝግጁ መሆን አለብን። ጨዋታውን ማሸነፍም ግዴታችን ነው ሲል ኮቢ ማይኑ ተናግሯል። ከትላንትና ምሽቱ ጨዋታ ባሳየው ብቃትና ባስመዘገበው ድል ደስተኞች ነን። ሁልጊዜም ቢሆን ለዚህ ክለብም እንግዲህ ማስቆጠር የተለየ ስሜት አለው። ቡድኔን በመርዳቴ ደስተኛ ነኝ። ኮቢ ማይኑ በራሱ ዞን ምን ያክል ድንቅ ተጫዋች እንደሆነ መመልከት ይቻላል። እርሱ ግብ ከማስቆጠሩ ባሻገር ድንቅ ብቃትም እንዲሁ አሳይቷል። አሁን ላይ በቶሎ አገግመን በክሪስታል ፓላሱ ጨዋታ ዝግጁ መሆንም ይኖርብናል። በምሽቱ ጨዋታ ላይ በመጨረሻው የሜዳ ክፍል ላይ አስፈሪ ነበረን። ጨዋታውንም ሙሉ በሙሉ ተቆጣጥረን ነበር። እንግዲህ clean sheet ን ማስመዝገብ ችለናል ብሏል። ዲኤጎ ዳሎ ሌላኛውን ጎል ያስቆጠረው ተጫዋች ነው ሀሳቡን የሰጠው። ሁልጊዜም ከተጋጣሚ ጋር ሊኖረን የሚገባው አቀራረብ ከትላንትና ምሽቱ ጨዋታ እንደነበረን አይነት ነው ይላል። ጫና መፍጠርና ከኳስ ጋርም ጥሩ ሆነን መቀጠል ይገባናል። አሁንም መሻሻል አለብን። አማድ ዲያሎና አሊሃንድሮ ጋርናቾ አንድ ለአንድ ግንኙነቶች ወቅትም ያሏቸውን ክህሎቶች እኛ በትልቁ ረድቶናል። በአጠቃላይ ጥሩ ጨዋታ ነበረን። አሁንም ተጫዋቾቻችን በጥቂቱም አቀያይረን ለቀጣዩ ጨዋታም ዝግጁ እንሆናለን። ተጫዋቾቻችን በቡድናችን ውስጥ ትክክለኛውን ቦታ የት እንደሆነ ለማወቅም አሁንም ጊዜ ያስፈልገናል። ኮቢ ማይኑ ድንቅ ብቃትን አሳይቷል። በዚህ ደግሞ እጅግ በጣም ደስተኛ ነኝ። እርሱ ብዙ ቦታዎችን መጫወት ይችላል። በተለይ ግን ዛሬ የተጫወተበት ቦታ ደግሞ ለእርሱ እጅግ እንደሚስማማው አስባለሁ ሲልም ነው ሩበን አሞሪም የተናገረው። ከግሌዘር ቤተሰቦች መሀል አንደኛው የሆነው ጆኤል ግሌዘር አሁንም በማንቸስተር ዩናይትድ የዝውውር እቅዶች ላይ በንቃት እየተሳተፈ ነው። ምንጮች እንዳረጋገጡት ከሆነ ሰር ጂም ራትክሊፍ ባለፈው የውድድር ዘመን በ27.7% የክለቡን እግር ኳስ እንቅስቃሴዎች ቢቆጣጠሩም ግሌዘሮች የዝውውር ስምምነቶችን የማጽደቅና የመቃወም መብት እንዲሁም ደግሞ እንደያዙ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ አዲሱ ፈራሚ ይሆናል ተብሎ የሚጠበቀው አይደን ሄቨን የሕክምና ምርመራውን ለማጠናቀቅም በማንቸስተር ከተማ ተገኝቷል። እንዲሁም ክለቡን ለመቀላቀልም ህጋዊ ነገሮችን በማጠናቀቅ ላይ ይገኛል። አርሰናሎችም አዲስ ኮንትራት ቢያቀርቡለትም ውድቅ በማድረግ ማንቸስተር ዩናይትድን መቀላቀሉን ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ማንቸስተር ሲቲ በጥር ወር በቡድናቸው ከፍተኛ ሁኔታ አጠናክረዋል። ነገር ግን ፔፕ ጓርዲዮላ ዩቬንቱስ 80 ሚሊዮን ዩሮ የለጠፉበትን አንድ ተጫዋች ሊያጣ ይችላል። በቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ላይ እንግዲህ መቀላቀላቸውን ካረጋገጡ በኋላ ሲቲዝኖቹ አሁንም በዝውውር ገበያው ላይ በፍጥነት መንቀሳቀስ እንዳለባቸው ያውቃሉ። ሳንድሮ ቶናሊ በማንቸስተር ሲቲ ራዳር ላይ ነው። ምንም እንኳን ኒውካስሎች አማካዩን በጥር መልቀቅ ባይፈልጉም የማስፈረም ሙከራ ለማድረግ ግን መዘጋጀታቸው ታውቋል። ሆኖም ፔፕ ጓርዲዮላ አሁን ላይ ለሴሪኤው ተጫዋች ዝውውርም ቅድሚያ ይሰጣል ነው የተባለው። ምንጮች ለኮት ኦፍሳይድ እንደተናገሩት ሲቲ የዝውውር መስኮቱ ከመዘጋቱ በፊትም ለማስፈረም ከሚፈልጉት ተጫዋቾች መካከል የዩቬንቱሱ የ24 ዓመት ኮከብ አንድሪያ ካምቢያሶ ነው። የፕሪምየር ሊጉ ሻምፒየን ለዩቬንቱስ 65 ሚሊዮን ዩሮ ለመክፈልም መዘጋጀቱን ለመረዳት ተችሏል። ነገር ግን የሴሪኤው ክለብ ከጣሊያናዊው ተጫዋች ወደ 80 ሚሊዮን ዩሮ ይፈልጋሉ። የኮት ኦፍሳይድ ምንጮች የበለጠ እንዳስታወቁት ከሆነ ጋርዲዮላ በካምቢያሶ በሁለቱም መስመሮች ለመጠቀምም በማሰቡ ዝውውሩን ይፈልገዋል። ተጫዋቹ በማጥቃት ባህሪያቱ በጣም ተደንቋል። ካምቢያሶ ለፔፕ system ም ተስማሚ ነው። የዩቬ sporting director ክሪስቲያኖ ዡንቴሊኖ እንደተናገሩት ክለቡ ተጫዋቹን በጥር ወር ለመሸጥም እንደማያስብ ገልጸው ነገር ግን ትክክለኛው ጥያቄ ሲመጣ ሁኔታው እንደሚቀየር ነው ያስታወቁት። አንድሪያ ካምቢያሶ ለፔፕ ጓርዲዮላ ስርዓት ተስማሚ ሲሆን ይችላል። ቶተንሃም እና አስቶን ቪላ ደግሞ የካምቢያሶ ፈላጊ መሆናቸው ከስምምነቱ ጋር በተያያዘ ቅርበት ያላቸው ምንጮችም እንዲሁ ይገልጻሉ። ነገር ግን እነዚህ ክለቦች እስካሁን ይፋዊ የዝውውር ጥያቄንም አላቀረቡም። ማንቸስተር ሲቲ የዩቬንቱሱን የ26 ዓመት ብራዚላዊ አማካይ ዳግላስ ሉዊስን እንደ ውሰት አማራጭ ሊመለከተው ይችላል። ነገር ግን ምንጮች እንደሚጠቁሙት ከሆነ ቢያንኮኔሬዎቹ በማንኛውም የውሰት መልቀቅ ውስጥም የመግዛት ግዴታን እንዲጨምር ይፈልጋሉ። ዳግላስ ሉዊዝ ወደ አስቶን ቪላ ከመሄዱ በፊትም በሲቲ የነበረ ሲሆን ሌላኛው ደግሞ ለጋርዲዮላ ጨዋታም ተስማሚ ይሆናል ተብሎ የሚጠበቀው ሰው ነው። የቀረበውን ገንዘብ አለመቀበል ይከብዳል ብለዋል የአስተን ቪላው sporting director ሞንቺ። ለተጫዋቻቸው ዦን ዱራን የቀረበው ዝውውር ገንዘብ ላለመቀበል ከባድ እንደሆነባቸው ነው የገለጹት።
ኮሎምቢያዊው የአስተን ቪላ የፊት መስመር ተጫዋች የሆነው ዦን ዱራን የሳዑዲ አረቢያው ክለብ አልናስርን ለመቀላቀል መስማማቱ ይታወቃል። አስቶን ቪላ ለተጫዋቹ ዝውውር ከአልናስር የቀረበለትን 77 ሚሊዮን ዩሮ ሂሳብ ለመቀበል ተጫዋቹን ለመልቀቅም ወስነዋል። ስለ ዝውውር የጠየቁት ሞንቺ ይህንን ያክል ገንዘብ ቀርቦ አለመቀበል ከባድ ነው ሲሉ አስረድተዋል። Sporting ዳይሬክተሩ አክለውም አስቶን ቪላ በቀጣይ ዣኦ ፌሊክስን እና ማርኮ አሴንሲዮን ለማስፈረምም እየሰራ እንዳለን የተነገረው። ብራይተን ምንም አይነት ዋጋ ቢቀርብ ካኦሩ ሚቶማን መሸጥ አይፈልጉም። እንደዛም እንደማይፈልጉ ነው ግልጽ አድርገው የተናገሩት። ሚቶማ ወደዛ ማቅናት ይፈልጋል ብለው እንደማያምኑም ጭምር ነው የተነገረው። ናፖሊ በጥር 65 ሚሊዮን ዩሮ ለአጥቂው የቀረበውን ጥያቄ ውድቅ አድርገዋል። የጥር ተጫዋቾች የዝውውር መስኮት የመጨረሻ ቀናት እየተቃረቡ ሲሆን ናፖሊ ለቪክቶር ኦስሜን የቀረበለትን 65 ሚሊዮን ዩሮ ጥያቄ ውድቅ እንዳደረገ ተዘግቧል። በጥቅምት ወር ቼልሲ እንግዲህ ቪክተር ኦስሜንን ኢላማ ያደረገ ብቸኛው ክለብ ነበር። ነገር ግን ከዚያን ጊዜ ጀምሮ ነገሮች በቼልሲ ቤት በጣም የተለዋወጡ ይመስላሉ። አሁን ላይ ቼልሲዎች ከቪክቶር ኦስሜን ውጪ ተጫዋቾችን እየተመለከቱ ነው። አርሰናል በዚህ ወር አጥቂውን ለማስፈረም ሲሰራ ቆይቷል። እናም ማንቸስተር ዩናይትዶች ከዚህ ቀደም የ26 ዓመቱን ናይጄሪያዊ አጥቂ ላይ ፍላጎት ማሳየቱ ተሰምቷል። ቪክቶር ኦስሜን አሁንም ተፈላጊው ሰው ነው። የመሀል አጥቂው ብቃትም ግልጽ ነው። ተጫዋቹ በእግር ኳስ ሕይወቱም በ243 ጨዋታዎች 162 ጎሎች አሉት። ሆኖም ግን ናፖሊ አጥቂያቸውን ለገበያ ዋጋ እንግዲህ እንዲያወጣላቸው መፍቀዳቸው ከተሰማበት ባለፈው ክረምት ጀምሮ በተጫዋቹ ዝውውር ላይ ብዙ ነገር ሲባል ቆይቷል። ናፖሊዎች በመጀመሪያ የሚጠይቁትን 120 ሚሊዮን ዩሮ ዋጋ ወደ 75 ሚሊዮን ዩሮ እንዲወርድም ከተገደዱ በኋላ አሁን ምንም አይነት ገዢ እንግዲህ ክለብ ስለሌለ በጋላት ሰራይ በውሰት እንዲቆይም ተገደዋል። ሆኖም አሁን ላይ በውሰት የሚገኝበት ክለብ ጋላታሳራይ ለቪክቶር ኦስሜን 65 ሚሊዮን ዩሮ አቅርቧል። በዚህ ወር ለአጥቂው 65 ሚሊዮን ዩሮ ጥያቄ ያቀረበው የቱርኩ ኃያል ክለብም እንግዲህ ሲል ኮሪዮር ዴሎ ስፖርት ዘግቧል። ሆኖም ግን በናፖሊዎች ሙሉ በሙሉ ውድቅ ተደርጓል። ማንኛውም ፍላጎት ያላቸው ቡድኖች የዝውውር መስኮቱ ከማለቁ በፊትም 75 ሚሊዮን ዩሮ ለመክፈልም ፈቃደኛ ካልሆኑ ቪክቶር ኦሲሜን በቀሪው የ24/25 የውድድር ዘመን በሱፐር ሊግ ይጫወታል ተብሎ ነው የሚታሰበው። የተጫዋቹ የመልቀቂያ ማፍረሻም ለመክፈል ፍቃደኛ ሊሆኑ የሚችሉ በርካታ ክለቦች ጋር ትልልቅ ውዝግብ ሊኖር ይችላል። ሆኖም ግን የሚጠየቀውን ክፍያ የሚከፍል ክለብ ቢመጣም የመጨረሻው ውሳኔ ከናፖሊ ባልተናነሰ መልኩ በተጫዋቹ ላይም የሚመረኮዝ ሲሆን የትኛውም ክለብ ፕሮጀክትን መቀላቀል እንደሚመርጥም ይጠበቃል። ሪያል ቤቲስ ስለ ማርኮ አሴንሲዮ ሁኔታ ፓሪስ ሰን ዠርሜንን ጠይቋል። አንቶኒን በውሰት ካመጡ በኋላ ሪያል ቤቲሶች ከማርኮ አሴንሲዮ ጋርም ሌላ ዝውውር ለመፈጸምም እየሞከሩ ነው። ማርኮ አሴንሲዮ በዚህ የዝውውር ገበያ ውስጥም ከሚደረጉት ያልተጠበቁ ዝውውሮች አንዱ ሊሆን ይችላል። ሪያል ቤቲስ አንቶኒ ከማንቸስተር ዩናይትድ ማስፈረሙን ካረጋገጠ ወይም ደግሞ ካስፈረመ በኋላ አሁን ላይ አይኑን ከፓሪስ ሳን ዠርሜን በተጫዋቹ ላይ አድርጓል። የባሊያሪክ አጥቂ እንግዲህ የቀድሞ የሪያል ማድሪድ ተጫዋች ለሁለተኛ የውድድር ዘመን ቁልፍ ማጠናከሪያ ሆኖ ለማየትም በአረንጓዴና ነጭ ለባሾቹ ቡድን ውስጥም እንደሚፈለግ ነው እየተገለጸ ያለው። እስካሁን ድረስ በሁለቱም ወገኖች መካከል ምንም አይነት መደበኛ ስምምነት የለም። ነገር ግን የሪያል ቤቲስ ፍላጎት እውነተኛ እንደሆነ ይታመናል። የአንዳሉዥያኑ ክለብ ቀደም ሲልም የፓሪስ ሳን ዠርሜን ቦርድን በውሰት ውል ለማግኘት የሚቻልበት ቅድመ ሁኔታን ለማወቅ ችሏል። ተጫዋቹ በፓሪሱ ክለብ ባለው ከፍተኛ ደሞዝ ምክንያትም እንዲለቅ ይፈልጋል። ለሪያል ቤቲስ ማርኮ አሴንሲዮ በገበያ ውስጥም ማግኘት ጥሩ እንቅስቃሴ ይሆናል። በከፍተኛ ደረጃ ውድድሮች ውስጥም ያለው ልምድና በተለያዩ ሚናዎችም እየተጫወተ ግቦችን የማበርከትና assist የማድረግ ችሎታው ጠቃሚ ግዢ ያደርገዋል ተብሎ ይታሰባል። ይህ በእንዲህ እንዳለም ተጫዋቹ ለፓሪስ ሳን ዠርሜን ቁርጠኛ ቢሆንም በሉዊስ ኤንሪኬ መሪነት ያለው ሁኔታ ግን ቀጣይነቱ ላይ ጥርጣሬን ፈጥሯል። የወደፊት ሕይወቱን ለመወሰንም የጥር ተጫዋቾች የዝውውር መስኮት ወሳኝ ይሆናል። የሪያል ቤቲስ ፍላጎት ጠንካራ እንደሚሆን ተስፋ በሚሰጠው የዝውውር መስኮት ላይ ያልተጠበቀ ነገር ይጨምራል ተብሎ ነው የሚታሰበው። የዣቪ ሳይመንስ የ80 ሚሊዮን ዩሮ ዝውውር አስደንግጧል። ዣቪ ሳይመንስ በአርቢ ላይፕዚግ ቋሚ ውል መፈረሙ ተሰምቷል። ይህ ውል 80 ሚሊዮን ዩሮ የሚያወጣ ነው። ነገር ግን በዚህ ውል ውስጥ አስገራሚ ነገሮች ሊኖሩ ይችላሉ። ኔዘርላንዳዊው የ21 ዓመት ተጫዋች በፓሪስ ሳን ዠርሜን መቆየት እንደማይፈልግ በግልጽ ተናግሯል። ተጫዋቹ ከፕሪሚየር ሊግ ቡድኖች በተለይም አርሰናል እና ማንቸስተር ዩናይትድን በተደጋጋሚ መያዙም ይነገራል። እንግዲህ ዣቪ ሳይመንስ ቢያንስ እንግዲህ ለአሁኑ የአርቢ ላይፕዚግ ይቆያል። ስካይ ስፖርት እስከ 2027 ክረምት ድረስም የሚያቆየውን ከክለቡ ጋርም ቋሚ ውል እንደሚፈራረምም ዘግቧል። አርቢ ላይፕዚጎች ለተጫዋቹ የመጀመሪያ 50 ሚሊዮን ዩሮ ለፓሪስ ሳን ዠርሜን ይከፍላሉ። እስከ 30 ሚሊዮን ዩሮ የሚደርስ ደግሞ የጉርሻ ክፍያን በተከታታይ ዓመታት የሚከፍል ነው። ይህም ዋጋ ከእውነት የራቀ እየተባለ ይገኛል። በእርግጥ ስፖርት ቢልድ እንግዲህ ይህ ውል በተጫዋቹ ዙሪያ ያለው የማያቋርጥ መላምትን ለመቋጨትም የታሰበ እንደሆነ ግልጽ ሲያደርግም ዝውውሩ ላይ ጥርጣሬ እንዳለው ግን ይጠቁማል። ይህ ስምምነት ዣቪ ሳይመንስ የግል እንግዲህ ከሬድቡል ባለቤት ክለብ አንዱ ለሆነው ለረጅም ጊዜ ይቆያል ማለት እንዳልሆነ ነው የሚገለጸው። የስምምነት ለምን አሁን ላይ እንደሆነ ተፈለገ የተባለም ፓሪስ ሳን ዠርሜን በውሰት የሰጧቸውን ተጫዋቾች በነፃ ማውጣት አለባቸውና ዣቪ ሳይመንስ ደግሞ በቋሚነት ከመሸጥ ይህንን ማድረግ ይችላሉ። የፊፋ ሕግ ስድስት ተጫዋቾች ብቻ በውሰት አንድ ክለብ እንዲሰጥ ይፈቅዳል። ፓሪስ ሳን ዠርሜን ይህንን ለማስተካከል ግዴታ ዣቪ ሳይመንስ ይፋ ባልሆነ ሽያጭም ለአርቢ ላይፕዚግ የሰጡት። ዣቪ ሳይመንስ መሸጡን እንግዲህ ፓሪስ ሰን ዠርሜኖች በዝውውር ገበያው ላይ እንደገና ኢንቨስት ማድረግ የሚችሉበት ትልቅ እድል ይሰጣቸዋል። አሁን ላይ አርቢ ላይፕዚግ ተጫዋቹ የወደፊት ዕጣ ፈንታ በእጃቸው ላይ እንዳለ ነው የሚታመነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ላደረጋችሁ በሙሉ እጅግ ላቅ ያለ ምስጋናችንን ወደ እናንተ እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ቀን መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።